ሰላም ጤና ስጥልኝ። የተከበራችሁ የኢትዮስኮፕ ታዳሚያን፣ እንደምን ከረማችሁ እያልን ለዕለቱ ያሰናዳንላችሁን ዕለታዊ ዘገባችንን እንደሚከተለው እናቀርብላችኋለን። በቅድሚያም አበይት ነጥቦች። በመሬት መንቀጥቀጥ ምክንያት ከ3 እስከ 4 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። በአፋር ክልል በተከታታይ በተከሰቱ የመሬት መንቀጥቀጦች ምክንያት ከ3 እስከ 4 ሚሊዮን ብር የሚገመት ንብረት መውደሙም ተገልጿል። እንመለከተዋለን። ብልጽግና ከሀሳብ እንጂ ከሰዎች ጋር ግጭት ውስጥ አይገባም ሲሉ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የማጠቃለያ መርሃ ግብር የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ በተገኙበት በዛሬው ዕለት በአዲስ አበባ ተካሂዷል። እንመለከተዋለን። የእስራኤል ታንኮች ከማዕከላዊ ጋዛ ሲያፈገፍጉ 30 ሰዎች ደግሞ በአየር ጥቃት ተገደሉ። የሕክምና ባለሙያዎች እንደተናገሩት በጋዛ ከሚገኘው ኑሴራት ካምፕ ሰሜናዊ ክፍል 19 አስክሬኖች ተቀብለዋል። በጋዛ የተኩስ አቁም ስምምነት እንዲደረግ በኳታር፣ በግብፅና በአሜሪካ ሲደረግ የነበረው ጥረት አሁን ላይ ምንም ፍሬ ሳያፈራ ባለበት ቆሟል። እንመለከተዋለን። ዜሌንስኪ በሩሲያ ያልተያዙ የዩክሬን ግዛቶች በኔቶ ስር ቢገቡ ጦርነቱ ሊቆም እንደሚችል ጠቆሙ። ፕሬዚዳንት ቮሎዲሚር ዜሌንስኪ በመንግስታቸው ቁጥጥር ስር ያሉና በሩሲያ ያልተያዙ የዩክሬን ግዛቶች በሰሜናዊ አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስር ቢገቡ ጦርነቱ ሊቋጭ እንደሚችል ጠቆሙ። እንመለከተዋለን። የሶሪያ አማጽያን አሌፖን በከፊል መቆጣጠራቸው ተገለጸ። በሶሪያ ውስጥ ያሉ አማጺ ቡድኖች በአገሪቱ ሁለተኛዋ ትልቅ ከተማ አሌፖ ውስጥ የሚገኙ በርካታ አካባቢዎችን መቆጣጠራቸውን መቀመጫውን ብሪታንያ ያደረገው የሶሪያ የሰብአዊ መብት ቃኝ ቡድን SOHR ገለጸ። የሚሉት አበይት ነጥቦቻችን ናቸው። በመቀጠል ወደ ዝርዝር ጉዳዮች አመራለሁ። እስከ ፍጻሜው ከኛ ጋር ትሆኑ ዘንድ በአክብሮት እጋብዛለሁ። በአፋር ክልል በተከታታይ በተከሰቱ የመሬት መንቀጥቀጦች ምክንያት ከ3 እስከ 4 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። በክልሉ በተከሰተው የመሬት መንቀጥቀጥ ከ600 በላይ ተማሪዎች ከትምህርት መማሪያ ክፍል ውጪ ትምህርታቸውን እየተከታተሉ እንደሚገኙ የአፋር ክልል አዋሽ ፈንታሌ ወረዳ የትምህርት ጽሕፈት ቤት ኃላፊ ሙሳ ሐሰን ለአህዱ ተናግሯል። ኃላፊው ባለፉት ጊዜያት በተከሰቱ የመሬት መንቀጥቀጦች ምክንያት ከ3 እስከ 4 ሚሊዮን ብር የሚገመት ንብረት ላይ ውድመት መድረሱን አስረድቷል። ከክልል ትምህርት ቢሮና አጋር ድርጅቶች ጋር በመተባበር በተከሰተው የመሬት መንቀጥቀጥ ምክንያት የትምህርት ስርዓቱን ከመማሪያ ውጪ ለሚከታተሉ በመቶዎች ለሚቆጠሩ የመጀመሪያና ሁለተኛ ደረጃ ተማሪዎች ድጋፍ እየተሰባሰበ እንደሚገኝ ተገልጿል። የትምህርት ጽሕፈት ቤት ኃላፊው አክለውም በክልሉ ከዚህ በፊት ከ4.8 በላይ ሬክተር ስኬል መጠን ሲከሰት የነበረው የመሬት መንቀጥቀጥ በአሁኑ ወቅት እየተስተዋለ እንዳልሆነ ተናግሯል። ነገር ግን በወረዳው የሚስተዋለው የመሬት መንቀጥቀጥ በድንገት የሚከሰት መሆኑን ተከትሎ ጥንቃቄ እንደሚያስፈልግና ተማሪዎቹ ትምህርታቸውን በድንኳንና ከመማሪያ ክፍል ውጭ እየተከታተሉ ስለሆነም ተናግሯል። አክለውም በመሬት መንቀጥቀጥ ምክንያት በመማሪያ ሕንፃዎች ላይ የደረሱት ውድመቶች ለመጠገን ተጨማሪ ድጋፍ እንደሚያስፈልግም ተናግሯል። የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የማጠቃለያ መርሃ ግብር የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ በተገኙበት በዛሬው ዕለት በአዲስ አበባ ተካሂዷል። በአድዋ መታሰቢያ በተካሄደው መርሃ ግብር ላይም ጠቅላይ ሚኒስትሩን ጨምሮ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዝዳንት ተመስገን ጥሩነህ፣ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ፣ የሕዝብ ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገርና የክልል ርዕሳነ መስተዳደሮች እንዲሁም የከተማ አስተዳደር ከንቲባዎች፣ የፓርቲውና የመንግስት ከፍተኛ አመራሮች ተገኝቷል። በመርሃ ግብሩ ላይም ጠቅላይ ሚኒስትር አብይ አህመድ ፓርቲው ወደ ስልጣን ከመጣበት ጊዜ አንስቶ እስከ ዛሬ ድረስ ያከናወናቸውን የዲፕሎማሲ፣ የኢኮኖሚና የፖለቲካ እንቅስቃሴዎችን ያብራሩ ሲሆን በዚህም በፓርቲው ዘርፍ የብልጽግና ፓርቲ አዲስ የፖለቲካ ልምምድ በኢትዮጵያ አስጀምሯል ብሏል። ከዚህ ቀደም ከተፎካካሪ ፓርቲዎች ጋር መስራት እንዳልነበር ያነሱት ጠቅላይ ሚኒስትሩ በጠላትነት የመተያየት ባህልን ማስቀረት መቻሉን ገልጸዋል። ብልጽግና ከሀሳብ እንጂ ከሰዎች ጋር ግጭት ውስጥ አይገባም ያሉም ሲሆን የሀሳብ ልዕልና የብልጽግና ፓርቲ ባህል ነው ሲሉም መናገራቸውን ከፓርቲው ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። ዘለንስኪ በሩሲያ ያልተያዙ የዩክሬን ግዛቶች በኔቶ ስር ቢገቡ ጦርነቱ ሊቋጭ እንደሚችል ጠቆሙ። ፕሬዚዳንት ቮሎዲሚር ዘለንስኪ በመንግስታቸው ቁጥጥር ስር ያሉና በሩሲያ ያልተያዙ የዩክሬን ግዛቶች በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስር ቢገቡ ጦርነቱ ሊቋጭ እንደሚችል ጠቁመዋል። የግዛቶቹ የኔቶ አባልነት የዩክሬኑ ፕሬዝዳንት በአሁኑ ወቅት የተፋፋመውን ጦርነት ይገተዋል ሲሉም ነው ከስካይ ኒውስ ጋር ባደረጉት ቆይታ አቋማቸውን የገለጹት። በዚህ ረዘም ያለና ሰፊ ቃለ ምልልስ አገራቸው የኔቶ አባልነት ጥያቄን ትቀበል ይሆን የሚል ጥያቄ በቀረበላቸው ወቅት አሁን የተቆጣጠራቸው ግዛቶች አባል መሆን ከቻሉ ብለዋል። ነገር ግን የኔቶ አባልነት በዓለም አቀፍ ደረጃ እውቅና በተሰጣት መላው ዩክሬን ግዛቶችን ባካተተ መልኩ መጀመሪያ ሊቀርብ እንደሚገባ ፕሬዝዳንቱ አጽንኦት ሰጥተዋል። ከዚያም ዩክሬን በአሁኑ ወቅት ሩሲያ ተቆጣጥራቸው የምትገኘውን ግዛቶቿን በዲፕሎማሲያዊ መንገድ ለማስመለስ በድርድር ትሞክራለች ብለዋል። ፕሬዝዳንቱ ያቀረቡትን ጽንሰ ሀሳብ እስካሁን ያቀረበ አካል እንደሌለ ተናግረዋል። ኔቶ እንደዚህ አይነት እርምጃ ይወስድ ይሆን የሚለው በከፍተኛ ሁኔታ አጠራጣሪ ነው። ዩክሬን እንዲህ አይነቱን ምክረ ሀሳብ አጢናው አታውቅም፣ ምክንያቱም ያቀረበልን አካል ስለሌለ ሲሉም ገልጸዋል። ኔቶ ሩሲያ ተቆጣጥራቸው የሚገኙ ግዛቶችን ጨምሮ መላው ዩክሬንን ባጠቃለለ መልኩ አባልነት ሊያቀርብ ይገባል ሲሉ አጽንኦት ሰጥተዋል። የሶሪያ አማጽያን አሌፖን በከፊል መቆጣጠራቸው ተገለጸ። በሶሪያ ውስጥ ያሉ አማጺ ቡድኖች በአገሪቱ ሁለተኛዋ ትልቅ ከተማ አሌፖ ውስጥ የሚገኙ በርካታ አካባቢዎችን መቆጣጠራቸውን መቀመጫውን ብሪታንያ ያደረገ የሶሪያ የሰብአዊ መብት ቃኝ ቡድን SOHR ገለጸ። ቡድኑ እንዳለው እስከ አርብ አመሻሽ ድረስ አማጺዎቹ ከተማዋን ከግማሽ በላይ ተቆጣጥረዋል። ይህ እርምጃም በሶሪያ መንግስት ላይ ከዓመታት በኋላ የተደረገ ትልቁ ጥቃት የተባለ ሲሆን የፕሬዝዳንት በሽር አልአሳድ ጦር የሚዋጉ አማጽያን በ2016 በአገሪቱ ጦር ኃይል ተገደው ከአካባቢው ከወጡ በኋላ አሊፖ ሲደርሱ ይህ ለመጀመሪያ ጊዜ ነው። ከእስላማዊ ታጣቂ ቡድን ሀያት ታህሪር አልሻም HTS ጋር ግንኙነት ባለው ቻናል ላይ የተለቀቀው ቪዲዮ የአማጺ ተዋጊዎችን በከተማዋ ውስጥ በተሽከርካሪ ሲንቀሳቀሱ ያሳያል። ቢቢሲ ቬሪፋይ ቪዲዮ በምዕራብ የአሌፖ ዳርቻ አካባቢ የተቀረጸ መሆኑን አረጋግጧል። የመንግስት ኃይሎች በበኩላቸው በአሊፖና ኢድሊብ በሚገኙ በርካታ ከተሞች በኤችቲኤስ እና አጋሮቹ ረቡዕ ዕለት የከፈቱትን ጥቃት በመመከት ዳግም መቆጣጠራቸውን ተናግሯል። እንደ አውሮፓውያኑ አቆጣጠር በ2011 መንግስት የዴሞክራሲ ደጋፊ በሆኑ ተቃውሞ ሰልፈኞች ላይ በወሰደው እርምጃ የተቀሰቀሰው የእርስ በእርስ ጦርነት ከግማሽ ሚሊዮን በላይ ሰዎች ተገድሏል። የአሳድ መንግስትን የሚቃወሙ የታጠቁ ቡድኖች ጂሃዲስቶችን ጨምሮ ግርግሩን በመጠቀም የተለያዩ የአገሪቱን ክፍሎች ተቆጣጥሯል። የሶሪያ መንግስት በሩሲያና ሌሎች አጋሮቹ በመደገፍ አብዛኛውን ያጣቸውን ቦታዎች መልሶ መቆጣጠር ችሏል። የመጨረሻው የተቃዋሚዎች ጠንካራ ይዞታ የሆነችው ኢድሊብ በአብዛኛው በኤችቲኤስ ቁጥጥር ስር ያለች ሲሆን በቱርክ የሚደገፉ አማጺ ቡድኖችና የቱርክ ኃይሎች በአካባቢው ሰፍረው ይገኛሉ። አርብ ዕለት ከአማጽያኑ ጋር ግንኙነት ባላቸው ቻናሎች ላይ የተለጠፈ መግለጫ ጦራችን ወደ አሌፖ ከተማ መግባት ጀምሯል ይላል። በቢቢሲ የተረጋገጡ ቪዲዮዎች እንደሚያሳዩት በከተማይቱ መሃል ከሚገኘውና የአሌፖ መካከለኛው ዘመን ምሽግ በመባል ከሚታወቀው ስፍራ በ7 ኪሎ ሜትር ርቀት ላይ የታጠቁ ሰዎች ሲሮጡ ይታያል። ሌላው በቢቢሲ የተረጋገጠ ቪዲዮ ሻንጣ የያዙ ብዙ ሰዎች አሌፖ ዩኒቨርሲቲ አቅራቢያ ካለ አካባቢ ርቀው ሲሄዱ ያሳያል። ይህ ቪዲዮ የተቀረጸው ከኤችቲኤስ ጋር ግንኙነት ያላቸው ሚዲያዎች አማጺ ኃይሎች ወደ ከተማዋ ገብተዋል ከሚሉበት ቦታ 3 ኪሎ ሜትር ርቀት ላይ ነው። መንግስት አሁን በአሌፖ ድጋፍ ሰጪ ወታደሮች መድረሳቸውንና አማጽያኑን እያባረሩ መሆኑን ተናግሯል። የወታደሮቹ ምንጮች ለሮይተርስ የዜና ወኪል ከአሌፖ የሚደረጉ በረራዎች በሙሉ መሰረዛቸውንና የአውሮፕላን ማረፊያው መዘጋቱንም ተናግሯል። የሄዝቦላህ ተዋጊዎች የሶሪያን የእርስ በእርስ ጦርነት አቅጣጫ በመቀየር ረገድ ቁልፍ ሚና ነበራቸው። እስራኤል በሶሪያ ውስጥ በኢራንና በኢራን የሚደገፉ ቡድኖች ጋር የተገናኙ ኢላማዎች ላይ የአየር ድብደባዋን አጠናክራለች። በኢድሊብ የሚደረግ ጦርነት እንደ አውሮፓውያኑ አቆጣጠር ከ2020 ጀምሮ ቱርክ እና የሶሪያ ቁልፍ አጋር ሩሲያ መንግስት ግዛቱን መልሶ ለመያዝ የሚያደርገውን ግፊት ለማስቆም የተኩስ አቁም ስምምነት ካደረጉበት ጊዜ ጀምሮ እየቀነሰ መጥቶም ነበር። ነገር ግን ረቡዕ ዕለት HTS እና አጋሮቹ በአካባቢው እየተሰበሰበ የመጣውን የመንግስትና የአጋር የሚሊሻዎችን ጥቃት ለመከላከል በሚል ተኩስ መጀመራቸውም ተነግሯል። የሶሪያ መንግስትና አጋሮቹ በሌሎች ግጭቶች ውስጥ እያሉ የተከፈተ ጦርነትም ነው። በጎረቤት ሊባኖስ የእስራኤል ወታደሮች ዘመቻ በኢራን የሚደገፈው የሂዝቦላህ ንቅናቄ ላይ ወታደራዊ ዘመቻ መክፈቱም ይታወሳል። የሂዝቦላህ ተዋጊዎች የሶሪያን የእርስ በርስ ጦርነት አቅጣጫ በመቀየር ረገድም ቁልፍ ሚና ነበራቸው። እስራኤል በሶሪያ ውስጥ በኢራንና በኢራን የሚደገፉ ቡድኖች ጋር የተገናኙ ኢላማዎች ላይ የአየር ድብደባዋን አጠናክራለች። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለአሁኑ ያሰናዳንላችሁ ዘገባ የተከታተላችሁትን ይመስል ነበር። ዘገባዎቻችን በተከታታይ እንዲደርሷችሁ subscribe፣ like እና share ማድረጋችሁን እንዳትረሱ እያልን አበቃን። ቸር እንሰንብት።